ሰላም ጤና ይስጥልኝ እንዳገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት እግዚአብሔር ሰላምታ ከእናንተ ጋር ይሁን። እንግዲህ ውድ ተከታታዮቼ ቤተሰቦቼ፣ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? የሮመዳን ዝግጅትስ እንዴት አድርጎ ይዟችኋል? እንዲሁም ደግሞ ክርስቲያን እህት ወንድሞቼ የአብይ ጾም እየበረታችሁ እንደሆነ ተስፋ አደርጋለሁ። ውድ ተከታታዮች በመቀጠል ዛሬ ደግሞ ስሰራ ማሳያችሁ ማሺ ነው። ማሺ ለመስራት የሚያስፈልጉኝን ነገሮች ያው እንደምታያቸው በአታክልት ናቸው። በአረንጓዴ አታክልት ነገር የተከበቡ ናቸው ማለት ነው። ያው እንደምታዩት እዚህ እነዚህ ውድ ቤተሰቦቼ አሁን እንግዲህ ዛሬ እንደነገርኳችሁ መግቢያዬ ላይ መስራት የምፈልገው ወይም ዛሬ ስሪ ተብዬ የታዘዝኩት ማሺ ነው። ማሽን ለመስራት በብዙ ነገር ነው የሚሰራው ማሺ። እኔ ግን ዛሬ የምሰራው በፍልፍል ሮሚ ነው። ሰዎች የሚወዱትን ፍልፍል ሮሚ ነው። ድንች የማይወዱ ቲማቲምም እንደዚሁ ኩሰ ብድንጃን ምናምን ነገር ይሰራል ማሺ። ግን የኔ ሰዎች አይፈልጉም ማለት ነው። መስራት የምፈልገው እና የታዘዝኩት በማሺ ብቻ ይሄ በፍልፍል ሮሚ ብቻ ነው። እንግዲህ ስንሰራና የሚያስፈልጉኝን ነገሮችን ሁሉንም እነግራችኋለሁ። ተከታተሉ። ቪዲዮውን ከተመቻችሁ like፣ share፣ comment፣ subscribe እያረጋችሁ አበረታቱኝ። ከኔ ጋርም ስለምትቆዩ አመሰግናለሁ። ደግሞ እንደዚህም አስተያየት የምትሰጡኝም ነገር ካለ አስተያየትም ለመቀበል ዝግጁ ነኝ። የእናንተ ድጋፍ ያስፈልገኛል። አበረታቱኝ፣ አጠነካክሩኝ። የመዳም በተለይ የመዳም ቅመሞች እናንተም ደግሞ እንደዚሁ ኢትዮጵያ የከፈተ ካለ እኔንም subscribe፣ like፣ share አድርግኝ እያላችሁ አሳውቁኝ። እኔም እየገባሁ እያንዳንዱን እመለከታለሁ። ስራዬን እየሰራሁ የማንኛቸውም የኔ ቢጤ ቪዲዮ አያለው ማለት ነው። Comment ም like ም አድርጌ እወጣለሁኝ። ያ ማለት እስበሳችን እንገዳደፍ ማለት ነው። አሁን እንግዲህ ወደ ስራዬ እየቀጠልኩ ሲሄድና ማሳያችሁን ትከታተሉኛላችሁ። አብራችሁን ቆዩ። ውድ ተከታታዮቼ እንግዲህ እንደምታዩት እዚህ የድንብላል ቅጠል ወይም ክዝብር አለኝ። እዚህ ይሄ ደግሞ የምታዩት ደግሞ ሁሉም አረንጓዴ ስለሆነ ላይለያችሁ ይችላል። እዚህ ደግሞ ይሄ بقدونس ቅጠል ነው፣ parsley ወይም የፌጦ ቅጠል ማለት ነው። እዚህ ደግሞ ሽበት አለኝ። ይኸው እንደምታዩት ኢትዮጵያ የአረቂ መውጫ ያደርጉታል። እዚህ ደግሞ የነዕና ቅጠል አለኝ። እዚህ ደግሞ እንደምታዩት ሁለት ሎሚ፣ ሁለት ሽንኩርት፣ ሁለት ቲማቲም፣ ስድስት ፍሬ ፍልፍል ሮሚ፣ የሎሚ መጭመቂያ። እዚህ ደግሞ زيت زيتون ወይም olive oil። እዚህ ደግሞ دبس رمان አለኝ። እዚህ ደግሞ የምታዩት አንድ ሳህንና አንድ ሳህን የተፈጨ ስጋ። እዚህ ደግሞ አጥቤ ያኖርኩት ሩዝ መስሪ አለኝ ማለት ነው። عيش መስሪ አለኝ። ደግሞ የቀረኝ አሁን ቅመሞችና ጨዎችን ደግሞ የማደርጋቸው ነው የማሳያችሁ። ያው ይሄንንም ስሰራውም ስጨማምርም ሁሉንም ሳደርግ ትከታተሉኛላችሁ። አብራችሁ ቆዩ። መልካም ጊዜ ይሁንልን ለሁላችንም። ውድ ቤተሰቦቼ ወደ ቅመሞቼ ደግሞ ሲሄድ ሳሳያችሁ ቅመም እዚህ بهارات مشكل አለኝ። እዚህ ደግሞ بهارات كاري፣ እዚህ አንድ ማንካ፣ አንድ የሻይ ማንካ بهارات مشكل፣ ግማሽ የሻይ ማንካ بهارات كاري፣ ግማሽ ማንካ የድንብላል የተፈጨ ድንብላል ወይም ደግሞ كزبرة powder ማለት ነው። የተፈጨ ከሙን፣ فلفل أسود፣ አንድ حبة ማጂ፣ አንድ ማንካ ጨው። እዚህ ደግሞ معجون طماطم አለኝ ማለት ነው። ቅመሞቼ እነዚህ ናቸው የምታዩቸው የሚያስፈልጉ ቅመሞቼ ከስጋውና ከሩዙ ጋር የማደበላልቃቸው እነዚህ ናቸው። ከላይም ሶስ የማደርግበትን ደግሞ አሳያችኋለሁኝ። አሁን ተከታተሉኝ ማለት ነው። ከመጀመሪያው ልጀምር ነው። ተከታተሉኝ፣ አብራችሁ ይቆዩ።
ደግሞ ያው እንግዲህ የአማርኛ ጥራትም ደግሞ የቪዲዮም ጥራትም ከሌለ እረሙኝ፣ ይቅርታ። በስልኬ ስለምቀርጽ ነው፣ ሌላ አይደለም። በአንድ እጄ ይዤ በአንድ እጄ ስለምቀርጽ ደግሞ እንደዚህ አስገድፌ ስለሆነ እንትን ማድረግ ስልክ ስለሆነ ብዙም የቪዲዮ ችግር ሊኖርበት ይችላል፣ የድምጽ ችግር ሊኖር ይችላል። ያን እንግዲህ ሁላችንም እናውቃለን እና እየተራረም እንጠነካከር፣ እንበረታታ፣ እርስ በርሳችን እንደጋገፍ ነው የምላችሁ። እንግዲህ የዛሬው ምሳዬን አሰራር ከኔ ጋር እንደምትሆኑ ተስፋ አለኝ። አብራችሁ ይቆዩ ውድ ቤተሰቦች። አሁን እንግዲህ ስራዬን እየጀመርኩ ነው። እንደምታዩ ከአታክልቱ መቦጥቦጥና መቀንጠስ ልጀምር ነው። በባለፈው ወረጋይነት ስሰራ እንደነገርኳችሁ የዚህን እንጨቱን አልጥለውም። አሁንም ቢሆን እዚህ ማሽን ስሰራ ከድስቱ ላይ ደረድረዋለሁኝ። አሁንም ማሽን ፍልፍል ሮሚውን እንዳይዝብኝ ማለት ነው። አሁን እንደዚህ እያደረኩኝ አሁን ለታ እንደሰራሁት እንደ ወረጋይነቡ እያንዳንዱን ቅጠል፣ በነገራችን ላይ ዛሬም ወረጋይነብ ስሪ ተብያለሁኝ። ዛሬም ወረጋይነብ እሰራለሁ። ያው ለወረጋይነቡም ከዚህ አንድ አይነት ስለሆነ ቅጠል የሚያስፈልገኝ እንደዚህ አድርጋችሁ ቅጠል ቅጠሉን ትቦጠቡጣላችሁ እያንዳንዱን። ግን ማሽን ስትሰሩ ደግሞ ወረጋይነብን ስትሰሩ ከኩዳር መቅረት የሌለበት ዋና ዋናዎቹ كزبرة፣ بقدونس እና ደግሞ نعناع ሊኖራችሁ ይገባል። ሽበት ከሌላችሁ ችግር የለውም። ያው ካለ ያጣፍጠዋል፣ ሽታውን ቆንጆ ስለሆነ ነው። ግን ግዴታ አይደለም፣ የማታገኙ ማግኘት የማትችሉ ከሆነ ማለት ነው። ክዝብራና ብግዶኖሱ ግን ግዴታ ነው። እሱ ከሌለ ዋጋ የለውም። ሰርታችሁ ኪሳራ ነው የሚሆነው ማለት ነው። እንደምታዩኝ ሰዓትም እየደረሰብኝ ስለሆነ በጣም እየተጣደፍኩ ነው የምሰራው። እንደምታዩኝ እንደዛ አድርጌ አሁን ብግዶንሱንና ክዝብራን ቦጥቡጬ ጨረስኩኝ። እንዳረግኝ ማለት ነው። ይኸው ሽበቱ ቀረብ አድርጌ ሳሳያችሁ ይሄ ነው። ያው በአረብ ቤት ያለን አይጠፋንም፣ ሁላችንም ቢሆን እናውቀዋለን። እኔ ግን ኢትዮጵያ የእንትን የዶግ ቅጠል ይመስለኛል ዶግ እንጂ እኔ ስሙን ለይቼ አላውቅም። ግን የአረቂ ማውጫ ያደርጉታል ሲሉት እኔ የሰማሁት እሱንም ኢትዮጵያ ላይ ነው የሰማሁት። የእኔ ቢጤ እንደዚህ ምግብ ሲሰራ የኢትዮጵያ የአረቂ ማውጫ ነው ምናምን ስትል ነው ያየኋት። ግን የዶግ ቅጠል ይመስለኛል። ዶግ ይበላል። የገጠር ልጆች እናውቀዋለን። እንበላም ነበረ በጨው እያደረግን እንደምባጮ ማለት ነው። እና የዶግ ቅጠል ይመስለኛል። ያው እንደምታውቁት በአረብ ሀገር ምንም የሚጣል ነገር ምንም የለም። እኛም ደግሞ ከዚህ ስንገባ ምንም አንጥልም። ምንም በጣም ተሸውደን ነበር ማለት ነው። ስለዚህ ያው እየተጠቀምነው አይደል አብረን ለምን ሀገራችን ላይ እንጥላለን? አንጥልም። ያው እንደነገርኳችሁ ሁለት አይነት ስለታዘዝኩኝ ስራ የደረሰ ሰዓት አሁን በቃ አዛኝ ካለ አንድ ሰዓት ይሆናል። አሁን በ2 ሰዓት ሁለት አይነት እንዴት እንደምጨርስ አላውቅም። ብቻ ያው ስበጭቀው ስቦጠቡጠው እየተጣደፍኩ እንደሆነ እያያችሁ ነው ብዬ ነው። ይህ በቃ እንደምታዩት በዚህ መልኩ ሁሉንም ቅጠሎች እንደዚህ አድርጌ ቦጥቡጫቸዋለሁኝ። አሁን አጥቤ በሰፋያ አሁን አንጠፈጥፈዋለሁ ማለት ነው። እና አጥቤ ስመለስ እንገናኛለን። ውድ ተከታታዮቼ ክዳሬን አጥቤያለሁ። አሁን ደግሞ ሎሚን ጨምቃለሁኝ። አሁን ያው የሎሚ መጭመቂያ ይሄ ነው። ያው እንዳሳየኋችሁ ሁለት ሎሚ ያስፈልገኛል። አድርጌ ጨምቃለሁ። እንደምታዩት ሎሚን ጨምቄያለሁ። አሁን ወደ ቀጣይ ስራ እሄዳለሁ ማለት ነው። አሁን ደግሞ ሽንኩርቴን ልፈጭ ነው። ሽንኩርቴን እየላጥኩ ነው።
ያለው ይሄ ደግሞ ጓንቴ በእጄ ልክ አይደለም እና ትንሽ በጣም ትልቅ ነው፣ ያወላክተኛል ማለት ነው ስሰራ። በዚህ መልኩ አሁን ሽንኩርቴን መፍጫ ውስጥ አስገብቻለሁ። አሁን በማሽኔ ያው እንትን በእጃችሁም መፍጨት ትችላላችሁ፣ ደቀቅ አድርጋችሁ። ግን ቲማቲም ስላለው በማሽኑ በጣም ሳይበቅም እንትን ሳይልም በማሽኑ መፍጨት ትችላላችሁ ማለት ነው። እና ፈጭቼ እንገናኝ። ውድ ተመልካቾቼ፣ ይኸው እንደምታዩት ሽንኩርቴን በዚህ መልኩ ፈጭቻለሁኝ። እንደዚህ ጎድጓዳ ሳህን አለኝ፣ እዚህ እጨምራለሁ። ይኸው ቅድም አንድ ሳህና ስጋ አቅርቤ ያለሁ ያልኳችሁን ደግሞ እንደዚሁ እዚሁ ሽንኩርቱ ላይ እጨምራለሁ። እንደምታዩት ደግሞ አንድ ብርጭቆ ሩዝ መስሪ አጥቤ ያዘጋጀሁት አለ። እንደምታዩት ስጋው ጋራ ቀላቅለዋለሁ። አሁን የሚቀረኝ ኩዳሩን መክተፍና ቲማቲሜን መክተፍ ማለት ነው። እንደምታዩት ቲማቲሜን እንትን አጥቤ መጥቻለሁኝ። ያው እንትን ቲማቲም መክተፉን ይሄን እናውቃለን ምናምን ልትሉ ትችላላችሁ። ግን እኔ ትንሽ ቪዲዮውም ረዘም እንዲልልኝ ስለፈለኩኝ ለዛም ነው እንጂ ቲማቲም መክተፍ ይሄንን መፈጫጨት ብዙም ይጠፋችኋል ብዬ አይደለም። ግን ሲደረግም ደግሞ ተከትፎ ነው ተፈጭቶ ነው የሚለውን በዛውም ልንገራችሁ ብዬ ነው እንጂ እንደማይጠፋችሁ አውቃለሁኝ። ያው አሁን እንደምታዩት መፍጫዬ ውስጥ ሽንኩርት ይሄ ቲማቲሜን አስገብቻለሁኝ። አሁን ፈጭቼው እንገናኛለን ማለት ነው። ውድ ቤተሰቦች እንደምታዩት ቲማቲሜን ፈጭቻለሁ። አሁን እጨምራለሁ። በቃ አሁን የሚፈጫጨውን ነገር ፈጭቼ ጨርሻለሁ። አሁን የቀረኝ ስራዬ ኩዳሩን ደግሞ ብግዶን እሱን ክዝበራውን፣ ሽበቱን፣ ናናውን እሱን ደግሞ መክተፍ ነው። ተንጠፍጥፎልኛል። እንዲንጠፈጠፍልኝ አጥቤ በሰፈረ አድርጌው ነበረ። እሱን ደግሞ ከትፌ እመጣለሁ ማለት ነው። እንደምታዩት ይህ አሁን ሩዝ፣ ስጋ፣ ቲማቲም፣ ሽንኩርት እነዚህ ነገሮች ናቸው አሁን እዚህ ውስጥ ያሉት። አሁን ደግሞ የሚቀረኝ ቅመሞችን እያየናቸው እንሄዳለን ማለት ነው። ቅመሞችን እንደሚያስፈልጉ አሁን በቃ ወደ ኩዳሬ መክተፍ ልሄድ። ይሄ ነገር በጣም አስቸገረኝ። ከሚገርማችሁ አሁን በልቼ ልጅልኝ እላታለሁ እንጂ ሴትዬ በጣም አስቸግሮኛል። ይኸው እንደምታዩት አሁን አታክልት ልከትፍ ነው። ንጹህ ነው እቃው ነው።
ያው ደቀቅ ማለት አለበት አታክልቱ ማለት ነው። እንደ ሰላጣ ጎረድ ጎረድ አይደለም። በዚህ መልኩ ከትፌዋለሁ። ሩዜን ቅድም ያዘጋጀሁት ይኸው እንደምታዩት ነው። አሁን ጨምረዋለሁ ማለት ነው። ስለማይበቃኝ ልጨምርበት ነው ትንሽ። እንደምታዩት አሁን ጨምራለሁ። ይኸው በዚህ መልኩ ነው ማለት ነው። አሁን እንግዲህ የሚጨምረውን ደግሞ የቀረኝን ቅመሞችን አሳያችኋለሁ ማለት ነው። አሁን የቀረኝ ቅመም ሎሚ ነው። እንደምታዩት የሎሚ ጭማቂ ይታያችኋል ብዬ እንደምታዩት 2 ማንካ የሎሚ ጭማቂ። ይሄ ደግሞ እንደምታዩት دبس رمان ነው። دبس رمان ም 2 ማንካ፣ አንድ፣ ሁለት። ይሄ ደግሞ ዘይት ዘይቱን ወይም olive oil ነው። እሱንም እንደዚህ 3 ማንካ፣ አንድ፣ ሁለት፣ ሶስት። አሁን የቀረኝ ምንድን ነው? ያው ቅድም ያሳየኋችሁ ቅመሞች ናቸው። ጨው ቅመሞች ናቸው። እነዚህን ደግሞ ጨምራለሁ። እንደምታዩት ሁሉንም ጨምራለሁ። ውድ ተመልካቾቼ፣ ያው እንደምታዩት ይህንን አሁን እንግዲህ የቀረኝ ስራ ማደበላለቅ ነው። እያደበላለቅኩ ነው ሁሉንም ቅመም አድርጌ። ያው እንደምታውቁት ስጋውን እኔ ትናንት ማታ ነው አውጥቼው ያደርኩት። ማለት በረዶ ተልጁ ስለሚለቅልን ከቅመሙ ጋር ከሁሉም ጋር እኩል ይደበላለቃል ማለት ነው። ثلج ከሆነ ግን ይርቦለቦልና ቅመሙ በኋላ ኩዳሩ እና ስጋው አይገናኝም እና ስጋ ሲሆን በደንብ በረዶ መልቀቅ አለበት።
እንደ አርጌ ካደባለኩኝ በኋላ አሁን ደግሞ እንትኔን ማለት ነው ይሄን አታክልቴን ደግሞ ሳዘጋጀው፣ ይሄ አታክልቱ ስላችሁ እንትኑ ፍልፍል ሮሚው ማለት ነው። ፍልፍል ሮሚውን ሳዘጋጀው አሳያችኋለሁ። ፍልፍል ሮሚውን አጥቤ መጣሁ። ውድ ተከታታዮች፣ እንደምታዩት ያው ቅድም የነገርኳችሁን የብግዶንስን ሁሉንም ኩዳር እንጨቱንና የወረቅ አይነብ ቅጠል ወይም የወይኒ ቅጠል ድስቴ ላይ አድርጌያለሁኝ። ያው እንደምታዩት እዚህ ቅድም ደግሞ ያደበላለኩትም ያው እንደምታዩት በዚሁ መልክ ነው። እዚህም ይኸው ፍልፍል ሮሚ አለ። አሁን እንግዲህ ፍልፍል ሮሚን ቆርጠዋለሁኝ። ውስጡን ክፍት አደርግና ውስጥ ያለውን ፍሬውን ካወጣሁ በኋላ እዚህ ያዘጋጀሁትን አሸዋውን፣ ይህንን ስጋውን፣ ምኑን፣ ቅመሙን፣ ሩዙን ምናምን ያዘጋጀሁት አለ አይደለ? እሱን እጨምራለሁኝ። አረገውም ፍሬውንም የፍልፍል ሮሚውንም ሳወጣው ትከታተሉኛላችሁ። ያው ድስቴም እንደዚህ አይነት ድስት ነው። እንደዚህ ይሄንን የምደረድረው ለምንድን ነው? ቃሪያው ማለት ነው እንዳይዝብን ነው። ብረት ድስቱ ከያዘ ያራል፣ ካረረ ደግሞ እንደምታውቁት ጣዕሙ ይቀየራል ማለት ነው። ለዛ ነው። ድንችም በነገራችን ላይ ድንችም ማድረግ ትችላላችሁ። ያገኛችሁትን አታክልት ነገር ማድረግ ትችላላችሁ። ግድ ወይን ቅጠል ማታገኙ ከሆነ ወይን ቅጠል ብቻ አይደለም፣ ግን ያው ዙሮ ይሄ ሲሰራ بقدونس፣ كزبرة፣ نعناع ስለሚያስፈልገው የእሱንም እንጨት ካረጋችሁት በቂው ነው፣ ይበቃዋል ማለት ነው። ከስር እሱን ድርድር አድርጋችሁ ከዛ የምትሰሩትን ነገር ብሻው በፍልፍል ሮሚ፣ ብሻው በድንች፣ ብሻው በኩሰ፣ በብድንጃ፣ በሽንኩርት በዚህ ሁሉ ይሰራል። ላኪን የኔ ሰዎች ከፍልፍል ሮሚ ውጭ ማሺ አይበሉም። የሚበሉት ፍልፍል ሮሚ ብቻ ነው። እንደ አንዳንዴ ካሉ ድንች ነው እንጂ አበደን ኩሰ ጭራሽ አይወዱም ማለት ነው። ለዛ ነው እኔ በፍልፍል ሮሚ የምሰራው። ግን የምታዩት ነው፣ በብዙ አታክልቶች ይሰራል ማሺ። እንደነገርኳችሁ ውዶቼዋ ያው አሁን ፍሬውን ላወጣ ነው ማለት ነው። የምቆርጠው እንዴት አድርጌ ነው? እንደዚህ አድርጌ ነው ማለት ከላይ ግጥም አደርገዋለሁ ማለት ነው በኋላ። ይኸው እንደምታዩት እንደዚህ አድርጌ አወጣለሁ። ፍሬውን አራግፌ እዚህ ውስጥ ያለውን ፍሬውን አራግፍና ይሄንን እንደዚህ ከጨመርኩ በኋላ እንደዚህ አድርጌ ገጥመዋለሁ። ለዛ ያገለግለኛል። ፍሬውን እያራገፍኩት ነው። እንደምታዩት እንደዚህ አድርጋችሁ ከላይ ቀፈፍ አድርጋችሁ ታነሱታላችሁ ማለት ነው። ይሄ ውስጥ ያለውን ፍሬ እያወጣሁት ነው።
እንደምታዩት በዚህ መልኩ ሁሉንም አሁን ከትፌ ጨርሻለሁ። አሁን ቀጣይ ስራዬ ይሄን እዚህ ውስጥ እየሞላሁኝ ድስቴ ላይ መደርደር ነው። እንደምታዩት እንደዚህ አድርጌ በማንካ እያደረኩኝ እንዲህ አድርጌ ከላይ ቅድም የቀፈፍኩትን ፔስታኪውን እንደዚህ አድርጌ ግጥም አደርገውና ደረድረዋለሁ ማለት ነው ድስቴ ላይ። ሙልት ሙልት እያደረኩት ነው። እንደምታዩት ሙልት እያደረኩት ነው።
ተመልካቾቼ፣ እንደምታዩት በዚህ መልኩ ፍልፍል ሮሜን ደርድሬ ያለሁኝ። አሁን ደግሞ የማረገው ያው እንደምታዩት በዚህ መልኩ ነው የደረደርኩት። አሁን የማደርገው ደግሞ የምሰራውን ከላይ የማደርግባቸውን ሶሶቹን ደግሞ እያንዳንዳቸውን እንከታተላለን። አብራችሁ የቆዩ ውድ ተከታታዮች፣ አሁን እንግዲህ ፍልፍል ሮሜን ደርድሬ ጨርሻለሁ እንደነገርኳችሁ። አሁን እንግዲህ ደግሞ ከላይ የማደርግበትን ሶሱን ምን ምን እንደሆኑ የሚያስፈልጉኝን አሁንም ደግሞ ከላይ የምጨምራቸውን ነገሮች አሳያችኋለሁ። ተከታተሉኝ። ያው እንደምታዩት እዚህ አንድ ፍሬ ቅድም ያሳየኋችሁ ማጂ دجاج مرق አለኝ ማለት ነው። እዚህ ደግሞ እንደምታዩት ይሄ معجون طماطم ወይም ሳልሳ፣ እሱንም እንደዚህ ሙልት ያለ አንድ ማንካ፣ ያው አንድ ማንካ አደርግበታለሁ። ይሄ ደግሞ زيت زيتون ወይም olive oil ነው። እሱን ደግሞ እንደዚህ 3 ማንካ አደርግበታለሁ። ተመልከቱ። አንድ፣ ሁለት፣ ሶስት። ያው እዚህ ቅድም የጨመርኩት የሎሚ ጭማቂ ነው። ይህንንም ደግሞ አደርግበታለሁ። አንድ፣ ሁለት ማንካ። እዚህ ደግሞ አሁን ያው دبس رمان ነው፣ እንደምታዩት በጽሁፉ እየታያችሁ ነው። دبس رمان ነው። እሱንም እንደዚህ 2 ማንካ ጨምራለሁ። አንድ፣ ሁለት። አሁን ደግሞ የሚቀረኝ ትንሽ ጨው፣ የፈላ ውሃ፣ ትንሽዬ فلفل أسود ከሙን አደርጋለሁ። ተከታተሉ ውድ ሀገሬ ልጆች፣ እንደምታዩት ይሄ ጨው ነው። ትንሽዬ ሩብ ማንካ የሚሆን ጨው። እዚህ ይሄ ደግሞ ከሙን ነው። ያትን የማንካይ በጣም ትንሽ ናት። ሩብ። ይሄ ደግሞ فلفل أسود ነው። ያው እንደነገርኳችሁ የኔ ሰዎች ብዙም حار የሆነ ነገር አይፈልጉም። በጣም ትንጥዬ። እዚህ ደግሞ እንዳሳየኋችሁ بهارات كاري አለ። بهارات كاري እሱም የሻይ ማንኪያ። እዚህ አፍልቼ ያኖርኩት ውሃ አለ። የፈላ ውሃ ነው። 2 ብርጭቆ። እንደምታዩት ይህንን ከዛ በደንብ አደበላልቀውና ጨምረዋለሁ ማለት ነው። እንደምታዩት በዚህ መልኩ አደበላልቄዋለሁኝ። አሁን ወደ ድስቱ ነው የምጨምረው ማለት ነው። ይኸው አሁን እንግዲህ የመጨረሻ ስራዬ እንደዚህ አይነት ጎድጓዳ ድስት ያው ነጭ ስለሆነ ለቪዲዮ ግርድ ያደረጋ እንደ አርጌ ገጥመዋለሁ ማለት ነው። እንደ አርጌ ገጥምና እንግዲህ ለ30 ደቂቃ ያክል ጥጄ አበስላለሁኝ ማለት ነው። በቃ እንደዚህ ምንም የቀረ የለውም፣ ሁሉ ነገር አድርጌያለሁኝ። ከበሰለ በኋላ አብረን እንገናኛለን። መልካም ቆይታ ይሆንላችሁ ውድ ቤተሰቦቼ።
ውድ ቤተሰቦች እስካሁን ቪዲዮን ከፍቼዋለሁ መስሎኝ ነበር። አሁን እንግዲህ ማሼ እስከሚበስልልኝ ድረስ ደግሞ ወረቃ አይነብ ጠቅልሊ ተብዬ ወረቃ አይነብ ጥቅለላ ልጀምር ነው። እና አሁን ድስቴ ላይ በእንደዚህ መልኩ ድንች ቆርጬ ነገሩ ትናንት ወዲያ አሳይቻችኋለሁኝ። ያው ዛሬ መልሰሽ ስሪ ስለተባልኩኝ እናንተ ጋርም ደግሞ እያወራሁ ለመቆየት እኔም ደግሞ ቪዲዮ ትንሽ ረዘም ያለ ቪዲዮ መስራት ስለፈለኩኝ አንዳንድ ነገሮች እያልኩኝ ወረጋ አይነቤን ልጠቅልል ብዬ ነው። ድስቴ ላይ እንደዛ አድርጌ ድንች እንደርድሬ ያለሁኝ። አሁን ቀጣይ ስራዬ ወረጋ አይነቤን እየጠቀለልኩኝ ወደ ድስቴ መጨመር ነው ማለት ነው። ውድ ቤተሰቦች እንግዲህ ድስቴ እንደዛ አድርጌ ካዘጋጀሁ በኋላ ወደ ወረጋ አይነቤ ጥቅለላ ልሂድ። ይህ እንደምታዩት የወረጋ አይነቤን እንደነገርኳችሁ እንደ ትናንትና ትንሽ ጨው ስለሚበዛበት የወይን ቅጠሉ ትንሽ ጠብ አድርጌ በሰፋ ውሃውን አንጠፍጥፌዋለሁ ማለት ነው። እንደምታዩት አሁን ጠቀልል ነው። ይቅርታና እንዳጋጣሚ እንትኑን እየሰራሁኝ ማሽን እየሰራሁ glove፣ የእጅ glove ወይም ጆንቲው አለቀብኝና እጄን ታጥቤ በመነድል አድርቄ ነው። ይቅርታ ደግሞ አስተያየት ራሱ ብትሰጡኝ በዚህ ደስ ነው የሚለኝ እንጂ ቅር አይለኝም። ለምን gloves አለበሽ ምናምን የምትሉኝ ከሆነ እንጂ ለራስም ደስ ይላል። እንደዚህ ለተመልካችም ለቤተሰብም ደስ የሚለው glove ተለብሶ ሲሰራ ነው። ግን ድንገት ስላለቀብኝ ምንም ማድረግ ስለማልችል ነው እንትን ያልኩት እና እጄን ንጹህ አድርጌ ነው የመጣሁት። ሩዙን አበዛሁትና እንደነገርኳችሁ በባለፈው ሩዙ ከበዛ እንትን ይላል ማለት ለመጠቅለል ያስቸግራል። በኋላም ደግሞ እንድድት ነው የሚለውና አስቸጋሪ ነው። እንደምታይ ቅጠሉን ባፉ እየደፋችሁ ብታረጉት ቆንጆ ነው። አድርጋችሁ እንደዚህ ከወዲያም ከወዲህም ጥብቅ አድርገን ከጠቀለልነው በኋላ ሲበስል አይፈነዳም ማለት ነው። አለበለዚያ ዝንቅልቅል ብሎ ነው የሚወጣው ጠብቆ ካልተጠቀለለ በራሳችን ስናቀርብ ትንትን ይልብናል፣ ደስ አይለንም ማለት ነው። አበዛሁት እኔ ለራሱ አታብዙ ትላለሁ ማለት እንትን በጣም ሰዓቱ ሄደብኝ አልሄደብኝ ሌላ የምሰራው ስላለኝ እያልኩኝ አበዛሁት እኔ ለራሴ። መቼም ጥሩ ጥሩ comment እንደምትጽፉልኝ፣ ስህተቴንም እንደምታርሙኝ፣ ይሄ ይቀርሻል፣ ይሄ ይጎልሻል እያላችሁ እንደምታስተካክሉኝም ተስፋ አደርጋለሁ። ማለት ያው አዲስ YouTuber ነኝ፣ የመጀመሪያ ጊዜ ነው እና ለእናንተ ድጋፍ አንደኛው በቃ የሚቀረኝን የጎደለኝን ማድረግ ያለብኝንም ነገር እያረማችሁ ስትሄዱ ከስድብ ነፃ የሆነ ምክር ለመከራችሁ እንደዚህ እንደዚህ ምንም አይደለም ማለት ነው። በጣም ደስ እያለኝ ነው የምቀበለው። እና በጣም አስተያየታችሁን ያስፈልገኛል፣ ሞራል ይሆነኛል። ደግሞ አውቃለሁ ብዬ እኔ ሳላስብ ያጠፋኋቸውን ስህተቶች ራሱን ከእናንተ እንዳርም እንደዚህ ይሄ ይቀርሻል እንደዚህ ነው ስትሉኝ እያስተካከልኩኝ እሄዳለሁኝ። ቤተሰብም እያፈራሁ እሄዳለሁ ማለት ነው። ውድ ተከታታዮች እንደምታዩት በዚህ መልኩ ወረጋይ ነቤን ደርድሬ ጨርሻለሁኝ። አሁን ደግሞ ሶሱን የምሰራውን እየሰራሁኝ አብረን እንሰራለን ማለት ነው። ሶሱን ያው አሳይቻችኋለሁኝ። እስኪ ዛሬም ልድገመው ብዬ ነው ማለት ነው። እና በዚህ መልኩ አሁን ደርድሬ ጨርሻለሁ። ልጥድ ነው ማለት ነው። ውድ ቤተሰቦች እንደምታዩት እሱም ልክ እንደ እንትኑ ነው፣ እንደዛኛው እንደ ማሾ ነው ማለት ነው የሚያስፈልገው ሶሱ ከላይ እንደምታዩት አንድ ማንካ ሎሚ፣ አንድ ማንካና ትንሽ ሮማን፣ ሁለት፣ ሶስት፣ ሶስት ማንካ አድርጊያለሁ። እንደዚሁ ማጂ ጦማጥም አንድ ማንካ የሚሆን አድርጊያለሁ። እንደነገርኳችሁ فلفل أسود በጣም ትንሽ ነው የምጠቀመው፣ በጣም ትንሽ። ማሽም እየበሰለልኝ ነው። بهارات مشكل ነው። እዚህ ደግሞ ከሙን፣ አሁን የመጨረሻ እንትን ማድረገው ዘይት ዘይቱን ማንካ ዘይት ዘይቱን አድርጌያለሁ። እንደምታዩኝ ጨው ትንሽ አድርጌያለሁ። ግማሽ ማንካ በሻይ ማንካ ነው። ይህን አድርጌ አደባልቀዋለሁ። እንደምታዩት ነው። አደባልቀዋለሁ። አሁን ውሃ ጥጃለሁ። ውሃው እስከሚፈላልኝ ድረስ ነው እንጂ እንደዛው 2 ብርጭቆ ውሃ ጨምራለሁ ማለት ነው። እንደምታዩት ውሃ አፍልቻለሁ። አንድ፣ ሁለት፣ 2 ብርጭቆ የፈላ ውሃ አድርጌያለሁ። አሁን ቀጥታ ወደ ወረዳ ነው የምጨምረው ማለት ነው። ይኸው እንደምትመለከቱት ቅመሙን ውሃ ምናምን ጨማመርኩትን ጨምሬያለሁኝ። አሁን ትንሽ ከላይ ቅቤ ወይም ዝብደ ጨምርበታለሁ ማለት ጣል ጣል አደርግበትና በሳህን አፍን አድርጌ መጣድ ብቻ ነው የቀረኝ። እንደነገርኳችሁ ዝብደ ያልኳችሁ ይሄ ነው። ይሄ አሁን እዚህ ስላለኝ ይሄ ጣል ጣል አደርግበታለሁ ማለት ነው። ይሄው እንደምታዩት ይሄ ዝብደ ነው፣ ነጩ ባረቦች ዝብደ ወይም ቅቤ ነው። እንደ አድርጌ አለሁኝ። አሁን ይሄ የምታዩት ሳህና አሁን ለታ ሳይቻችኋለሁ። እንደ አድርጌ ግጥም ፍን እንዳደረግልኝ እንደ አድርጌ ግጥም አደርገዋለሁ። እንደነገርኳችሁ 30 ደቂቃ ነው የሚወስደው። ለ30 ደቂቃ ያክል እጥደዋለሁ። እሳቱን በጣም ቀንሼ ማለት ነው። ሲበስል እንገናኛለን። እስከዛው ድረስ መልካም ቆይታ ይሁን ጓደኞቼ፣ እወዳችኋለሁ። አሁን ደግሞ አሳያችኋለሁ። ማሽ በስሎልኛል። ውድ ቤተሰቦች እንደምታዩት አሁን እንግዲህ ማሽ አልቆልኝ ወደ ማቅረቡ ሰዓት ላይ ነው ያለሁት። እንደምታዩት ይኸው የዚያ ደግሞ ወረጋይ ነቤም እየተንተከተከ ነው። ይህን ሳህን አሁን እንዳርጋችሁ ታነሱታላችሁ። ይፋጃል በጣም። ውዶቼዋ ያው እንግዲህ እንደምታዩት በዚህ መልኩ ማሽ በስሎልኝ አሁን እንግዲህ ከትንሽ ደቂቃ በኋላ በጣም እየተሯሯጥኩም ነበረ። ሰዓት ደረሰብኝ አልደረሰብኝ እያልኩኝ የሰራሁት እና እግዚአብሔር ይመስገን በሰዓትም ደርሶልኛል በስሎልኛልም። ይኸው ሲወጣ በዚህ መልኩ ነው እንደምታዩት። በዚህ መልኩ ነው። አሁን የቀረኝ ትንሽ ደቂቃ ይቀረኛል ወረጋይ ነቢ እስከሚበስል ድረስ። ወረጋይ ነቢ ከበሰለልኝ ማቅረብ ብቻ ነው፣ ሌላ የሚቀረኝ ነገር የለም። የዛሬ ስራዬን ውሎዬን እንግዲህ አሳይቻችኋለሁኝ። ነገ ደግሞ ያው እንደነገርኳችሁ የሮመዳን አጀና ሰርቶ ለማስቀመጥ ለወር፣ ለ3 ሳምንት፣ ለ15 ቀን የማይበላሽ አሳምቡሳ ቤታችሁን ሊጡን አብኩታችሁ ደግሞ በፓስትሪ ይቅርታ በዛ የሚሰራውን አንዱን ነገ አሳያችኋለሁኝ። እስኪ እንደ ሰዓቴና እንደ ጊዜ አይቼ ወይ በስጋ የሚሰራውን እኔ ሊጡን አብኩቼ አሳያችኋለሁኝ ወይም ደግሞ በጅብና የሚሰራውን እስኪ እንደ ሰዓቴ ሁኔታ አንዱን መቼም ነገ አሳያችኋለሁኝ። ለአንድ ወርም ሆነ ለ15 ቀንም ሰርታችሁ ማስቀመጥ ትችላላችሁ። ምንም ችግር የለውም፣ አይበላሽም። Freezer ከሆነ ከዛም በላይ ከወር በላይ አይቀመጥም እንጂ ለወር ቢቀመጥ ምንም ማለት አይደለም። እና እንግዲህ ወይ የጅብናውን ወይም ደግሞ በስጋ እኔ ቤት ውስጥ ሊጡን አብኩቼ የምሰራውን ከሁለት አንዱ እንደ ሰዓቴ እንደነገርኳችሁ አሳያችኋለሁኝ።
ነገም ደግሞ አብራችሁኝ እንደምትውሉ ተስፋ አደርጋለሁ። ያው ወንድሞች እስበሳችን like፣ share፣ subscribe እንደራረግ ነው የምላችሁ። አሁን ይሄን ቪዲዮ አይታችሁ comment በቃ እኔም ኢትዮጵያ አለኝ subscribe አድርጌሻለሁ subscribe አድርጊኝ ብለሽ ብትጽፊልኝ ማርያምን ወዲያው ገብቼ ነው የማይላችሁ subscribe የማያደርግላችሁ። ዩቲዩባችሁንም ደግሞ ስራዬን እየሰራሁ ከፍቼ አዳምጥላችኋለሁ፣ አይላችኋለሁ። በእናታችሁ እስበሳችን እንደራረግ፣ እስበሳችን ቁም ነገር እንድረስ። ያ ቀበት ቁልቁለት የሚያስሄድ ነገር የለም፣ የሚያግደን ነገር የለም። ተኛ ኪስ ተለፋንበት የሚወጣ ነገር የለም። ይሄ የ YouTube company ነው። ሁሉም ደግሞ ውይ ድካሙ ከባድ ነው፣ ቢከፈለውም የሚያንስ አይደለም። ማርያምን እኔ እንኳ በዚች በሁለት ቪዲዮ እና እንዴት እንዴት እንደሆንኩኝ እኔ ነኝ የማውቀው። እግዚአብሔርን ሰው ላይ የለፋበትን ቢያገኝ ቢጠቀም ችግር የለውም። እና ጠራ አድርጌ ስነግራችሁ ደግሞ አስተያየታችሁን አስቀምጡልኝ። ያው ኢትዮጵያም ያላችሁ እኔን subscribe አድርጊኝ አድርጌሻለሁ የሚል ጻፉልኝ። እየገባሁ አይላችኋለሁ። የመዳም ቅመሞች አበረታቱኝ፣ አበረታታችኋለሁ። ደግሞ በስራዬ ላይም ስህተት ካለ እንደነገርኳችሁ እረሙኝ። ይሄ ስህተት ነው፣ እንደዚህ ማድረግ አልነበረብሽም፣ ይሄ እንደዚህ ነው እያለችሁ እንድታስተካክሉኝ እጠይቃችኋለሁ። ይህ ደግሞ ይኸው እንደምታዩት ወረጋ አይነቤ በዚህ መልኩ እየተንፈቀፈቀ ይገኛል። ይታያችኋል ብዬ አስባለሁ። ትንሽ ደቂቃ ይቀረዋል እንጂ እየተንፈቀፈቀ ነው። Wow፣ በጣም የሚጥም ورق عنب ነው። እውነት ለመናገር በጣም ቆንጆ ነው እና መልሼ በሌላ ቪዲዮ በነገው ስራዬ ደግሞ እስከማገኛችሁ ድረስ ወዳችኋለሁ፣ አከብራችኋለሁ። ቪዲዮም ደግሞ ረዘም ስላለባችሁ ይቅርታ፣ አስፈላጊ ሆኖ ነው ረዘም ያለ ቪዲዮ እንጂ ይህን ያህል ሰዓት ማሽን ለመስራት ይህን ያህል ሰዓት ወስዶ አይደለም። እና ደግሞ ቢወስድ እንኳ ራሱ ቆረጥ ቆረጥ እየተደረገ ማሳየትም ይቻላል። ግን እኔ ትንሽ ረዘም ያለች ቪዲዮ ስላስፈለገኝ ለዛ ነው ረዘም አድርጌ የለቀኩት። ነገ እስከምንገናኝ ድረስ bye bye እላችኋለሁ። በዚሁ እለያችኋለሁኝ። እናንተም በርቱ፣ ጠንክሮ። የመዳም ቅመሞች ሁላችሁም፣ ሁሉም እናት ሆድ ለምዶ የመጣ የለም፣ እንደዚህ እያለ ነው የጠነካከረው። Bye bye እላችኋለሁ። Bye፣ ወዳችኋለሁ፣ አከብራችኋለሁ። Bye bye።